አሁን ያለነው የፊልጶስ ምንጭ ወይንም ጃንደረባው የተጠመቀበት ቦታ ላይ ነው ያለነው።
ደውል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን ያለነው የፊልጶስ ምንጭ ወይንም ጃንደረባው የተጠመቀበት ቦታ ላይ ነው ያለነው። የዚህ ቦታ ታሪክ በመጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ የተጻፈ ታሪክ ነው። የዚህ ቦታው ታሪክ የዚህ ቦታ ታሪክ ደግሞ መነሻው ኢትዮጵያዊ ነው።
ሐዋርያት የሰበኩሽ፣ ሰማዕታት የሞቱልሽ፣ ጻድቃንም የከበሩብሽ፣ ተዋሕዶ ርትዕት ነሽ። ጻድቃንም የከበሩብሽ፣ ተዋሕዶ ርትዕት ነሽ። መንፈስ ቅዱስ ወዶ ፈቅዶ ፊልጶስን ጋዛ ሰዶ ለጃንደረባው ያሰበከሽ ተዋሕዶ ሃይማኖት ነሽ። ለጃንደረባው ያሰበከሽ ተዋሕዶ ሃይማኖት ነሽ። የቀደመችው ጽኑ መንገድ የሰማዕታት የክብር ዘውድ በሰማይና በምድር ያለሽ የቅዱሳን ሃይማኖት ነሽ። በሰማይና በምድር ያለሽ የቅዱሳን ሃይማኖት ነሽ። ጠላት ዲያብሎስ ቢቃወምም ቀስቱን ቢጨርስ ቢፋለምም የጸናሽውን በጌታ ደም የሚረታሽ ማንም የለም። የጸናሽውን በጌታ ደም የሚረታሽ ማንም የለም። የአትናቴዎስ ልዩ ግርማ የቄርሎስ የሰላማ የአበው ቅርስ የሊቃውንት ተዋሕዶ ቅድስት ነሽ። የአበው ቅርስ የሊቃውንት ተዋሕዶ ቅድስት ነሽ። የቅዱስ ያሬድ ጡም ዜማ የተክለ ሃይማኖት የገሪማ የአባ ጊዮርጊስ ዘጋስጫ የጽድቅ የሰላም ነሽ እንግጫ። የአባ ጊዮርጊስ ዘጋስጫ የጽድቅ የሰላም ነሽ እንግጫ። በቅዱስ ጴጥሮስ መሰረት ላይ መስርቶሻል ላይ አዶናይ። የኑፋቄ ጡር ቢሰበክም የገሃነም ደጆች አይችሉሽም። የኑፋቄ ጦር ቢሰበክም የገሃነም ደጆች አይችሉሽም። አንድ ሃይማኖት አንዲት ጥምቀት ወልድ ዋህድ ሁለት
ይህን ቦታ ኢትዮጵያዊ ጃንደረባ ለመጀመሪያ ጊዜ ጥምቀትን ወደ ሀገሩ እንዲመጣ ራሱ ተጠምቆ ክርስቲያን የሆነበት ሀብተ ወልድና ስመ ክርስትና ያገኘበት ቦታ ስለሆነ የፊልጶስ ምንጭ በመባል ወይንም የጃንደረባው ጸበል በመባል ነው የሚታወቀው። እሱ በተጠመቀበት ቦታ ነው የተጠመቃችሁት ማለት ነው። እግዚአብሔር አምላካችን ለበረከት ያርግልን። እስራኤል እንደ መናፈሻ ነው ያደረገችው። እኛ ደግሞ ልጅነት ያገኘንበት ቦታ ነው። አሁን እኛ የምንጠመቀው በእምነት ነው። በእምነት ይህን አፈር አፍሳችሁ አምናችሁ እምነት ነው ብላችሁ ከተቀባችሁ ትፈወሳላችሁ። እምነት ከሌለ ደግሞ ጸበሉ ከሚፈልቅበት ቦታ ብትቀበሩም አድኑ። አዎ፣ ዋናው ማመን ነው። ካመናችሁ የትኛውም የነካችሁት ሁሉ የታመነ ነው። ስለዚህ ይህን እያሰባችሁ እንግዲህ የምናመጣችሁ ወደዚህ እንድትመጡም የተደረገው ለዚህ ነው። እግዚአብሔር ለበረከት ያርግልን፣ ደግሞ በጤና በሕይወት ይጠብቀን፣ አገራችንም ሰላም ያርግልን። አንድ ቀን ደግሞ ይህንን ቦታ የእኛ አርጎት ቤተ ክርስቲያን እዚሁ መታሰቢያ ሰርተን የእኛ ርስት እንዲያደርገው እግዚአብሔር ፈቃዱ ይሁን። ምን ይሳነዋል? አይታወቅም እኮ። በለንደን በአፄ ቴዎድሮስ ዘመን የሄዱ ነዋየ ቅድሳት እየተመለሱ ከ150 ዓመት በላይ ሆኗቸው አሁን ዛሬ እየተመለሱ ወደ ሀገራቸው እየገቡ ያሉበት አለ። አንድ ቀን ደግሞ ይህንን አስቦ እግዚአብሔር ሊሰጠን ይችላል። እግዚአብሔር በምሕረቱ አይለየን፣ ጸጋውን ክብሩን አይንሳን። ሁላችሁንም በሰላም በጤና ይጠብቃችሁ።
ደውል